ሰላም ሰላም፣ ጤና ይስጥልኝ የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ባለፈው አሳያችኋለሁ ብዬ የነበረውን የጆሮ ጌጥ አሰራር ያው ለአመት በዓል ከተጠቀምነው በሚል ይዤላችሁ መጥቻለሁ። አሁን ወደ ቪዲዮ ሄዳለሁ፣ አብራችሁኝ ሁኑ። ለመስራት የሚያስፈልገን clay ነው። እኔ የተጠቀምኩትኝ ይሄን የምታዩትን ነው። አንዴ ከገዛነው ለብዙ ነገር ልንጠቀመው እንችላለን እና እኔ አንዴ ብዙ ያለውን የገዛሁት የተለያየ color። ያው ዛሬ ግን ያሰብኩት አረንጓዴ፣ ቢጫ፣ ቀይ ስለሆነ መስራት ያሰብኩት እሱን ሰርቼ ከዛ በኋላ ደግሞ በቀረው በተራረፈው የተለያዩ color ያላቸውን አንድ ላይ እንሰራለን ማለት ነው። እንዳለ እዚህ ላይ የምታዩትን የተጠቀምኳቸውን በሙሉ እኔ የገዛሁት ከአማዞን ላይ ነው እና እንደዚህ craft store ኦችም ማግኘት ትችላላችሁ። ያው እኔ የገዛሁት ከአማዞን ላይ ስለሆነ ነው። እና መጀመሪያ ማድረግ ያለብን ምንድነው፣ ጭቃው እንዲለሰልስ በደንብ አድርገን እናሸዋለን ማለት ነው። እንደ ደረቅ ያለ ስለሆነ በደንብ በምናሸው ሰዓት እየለሰለሰ ይመጣልና በጣም ማሸት አለብን። ልክ እንደዚህ እንደምታዩት በእጄ በደንብ አድርጌ አሸዋለሁ soft እስከሚሆን ድረስ። በአንድ ጊዜ ብዙ ማድረግ አይጠበቅብንም፣ ምክንያቱም ከተረፈ በኋላ ሸፍነን ብናስቀምጠው የመድረቅ እንትን አለውና የምንፈልገውን ያህል ቀንሰን ነው ማብኳት ያለብን። እኔ ያው በእጄ ስለተጠቀምኩ ነው እንጂ በፓስታ መስሪያ ካላችሁ በሱ መጠቀም እንችላለን። እያስገባን በስር እያገለበጥን እያሸን ማውጣት እንችላለን። ግን እኔ ያው በእጄ ነው የተጠቀምኩት የፓስታ መስሪያው ስለሌለኝ እና በእጃችን መስራት ስለምንችል ችግር የለውም። በመቀጠል በመዳመጫ እንጠፈጥፎና እጥፍ እያደረግን መልሰን እናሸዋለን፣ መልሰን እንጠፈጥፈዋለን፣ እናጥፈዋለን፣ መልሰን እንጠፈጥፈዋለን። ያምንን በምናረግ ሰዓት ምንም አይነት አየር ባይገባ ጥሩ ነው። አለበለዚያ አየር ከገባው ምንድነው ድቡልቡል ድቡልቡል ያለ ክፍተት ነገር ያመጣል፣ ጆሮ ጌጡን በምንሰራ ሰዓት ማለት ነው። እና በተቻለ መጠን ላለማስገባት እየሞከርን ነው የምንሰራው። በደንብ ይለሰልሳል እንደዚህ በምናረገው ሰዓት። የምፈልገውን አይነት ሆኖ ከለሰለሰልኝ በኋላ እነዚህን የምታዩትን ዳርና ዳር ፕላስቲኮቹን አስገባቸዋለሁ። እሱ ምን ያደርግልኛል? በጣም እንዳልጠፈጥፈው ማለት ነው። አንድ አይነት ውፍረት እንዲኖረው ያደርጋልና ለዛ ነው እሱን የተጠቀምኩት። ከፈለጋችሁ ደግሞ ይሄ ለልጆች በረዶ የምንሰራበት አለ አይደል? እንጨቱ popsicle፣ እሱን አድርገን ዳርና ዳር እንጨት አድርገን መጠፍጠፍ እንችላለን፣ እንደምትፈልጉት ውፍረት ማለት ነው። ውፍረቱን ያው እናንተ እንደምትመርጡት ማድረግ ትችላላችሁ። ብዙ አይከብድም ከተሰራ በኋላ፣ ወፍራምም ቢሆን ስስም ቢሆን ግን በጣም ባይወፍር ጥሩ ነው። እና በመቀጠል የምንፈልገውን ቅርጽ እንቆርጣለን ማለት ነው። እኔ የተጠቀምኳቸው ቅጠል የሚመስሉትን ነገር ነው። መቁረጫውንም እንደዛው ከአማዞን ላይ ነው የገዛሁት። እንዳልኳችሁ ከ craft የሚሰራበት የሚሸጥበት የ craft እቃዎች የሚሸጥበት store ማግኘት ትችላላችሁ። እና የምትፈልጉትን ዲዛይን ገዝታችሁ በሱ መቁረጥ ነው። እቤት ውስጥም ባለን በማንኛውም ነገር መቁረጥ እንችላለን እንደምትፈልጉት እናንተ። እንዲሁም በእጃችንም ልንሰራው እንችላለን። እኔ አሁን የተጠቀምኩት ግን ቅጠሎቹን ስለሆነ የምፈልገውን ቅርጽ በሱ ቆርጣለሁ። እኔ የምሰራው ለጆሮዬና ለአንገት ስለሆነ ሶስት አረንጓዴ፣ ሶስት ቀይ እና ሶስት ቢጫ ነው የምጠቀመው። ስለምንደራርባቸው ግን ትልቅ፣ ትንሽ እና በጣም ትንሽ አድርገን ነው ማለት ነው። እንዲታይ እንትኑ ቅጠል ነገሩ እንዲሰራ ትንሽ፣ ከዛ መካከለኛ፣ ከዛ ትልቅ አድርጌ ነው የማደርገው። ቅጠሎቹን አስተካክዬ ቆርጬ ከጨረስኩኝ በኋላ ያው ቀዳዳ ያስፈልገዋል። ስለዚህ ቀዳዳ የምናስገባበትን እኔ የቆረጥኩት የኬክ decor በማድረግበት ቀጠን ባለችዋ በትንሿ መርጬ ነው። እንደዚህ ለራሱ ለጆሮ ጌጥ መስሪያ ተብሎ የተዘጋጀ አለ። እሱን መግዛትና መጠቀም እንችላለን። እኔ ግን ሌላ ነገር መግዛት ስላልፈለግኩኝ፣ ሁሌ የምሰራው ነገር ስላልሆነ፣ ያው ኬክ የምሰራበት ደግሞ ብዙ ስለሆነ በሱ አንደኛው መርጬ አነስ ያለችውን በሱ ቆርጬዋለሁ። እና በማንኛውም ነገር እናንተ በተመቻችሁ በ straw መጠቀም እንችላለን። በጣም ቀጭን የሆነ straw የምናገኝ ከሆነ ቀዳዳውን እንትን ለማለት ሰፋ ያለ ቢሆን ይመረጣል። ምክንያቱም በምናበስለው ሰዓት የመጥበብ ነገር እንዳይፈጠር ወይም ደግሞ ከላይ resin በምናደርግበት ሰዓት እንዳይደፍንብን እንትን ማድረግ አለብን። አለበለዚያ ደግሞ የኤሌክትሪክም ራሱ መብሻ አለ። እኔ ስለሌለኝ እሱን በእንደዚህ ነገር ነው የተጠቀምኩት። ለማሳየት የፈለግኩት ምንድነው፣ በማንኛውም ቤት ውስጥ ባለን ነገር መስራት እንደምንችል ነው። ሁሉንም እንደዚህ ሰርቼ ከጨረስኩ በኋላ ያው እንዳልኳችሁ በተራረፈኝ ደግሞ የተለያየ የጆሮ ጌጥ መስራት እንችላለን እና ቀላቅዬ የፈለጋችሁትን color መስራት ትችላላችሁ ማለት ነው እናንተ በምትፈልጉት። እኔ በተራረፈው ደግሞ ሌላ ተጨማሪ የጆሮ ጌጥ እሰራለሁ ማለት ነው። እኔ እንደዚህ ነው የቀላቀልኩት። ዝም ብለን መቀላቀል እንችላለን። ልክ እንደዚህ እኔ በምሰራው መልኩ ካረጋችሁ ደግሞ more የተመሳሰለ color የሚያምር color ይሰጠዋልና እንደዚህ ካድበለበልኩ በኋላ ጠምዝዤ አንድ ላይ አቦካዋለሁ። ከዛ በኋላ የምትፈልጉት ደስ የሚል color ይሆናል ማለት ነው። በጣም እየቀላቀልነው በሄድን ቁጥር color ኡ በጣም እያስጠላ ነው የሚሄደውና በጣም እንዳይቀላቀልብን የምንፈልገውን color ላይ እስከሚደርስ ድረስ ብቻ ነው የምናሸው ማለት ነው። አለበለዚያ ግን ቅልቅል ያለ ይሆናል።
እነሱንም አንድ አይነት ቅጠላማ ነገር ነው እንትን ያልኩት የቆረጥኩትኝ አንድ አይነት እንዲሆን ስለፈለግኩኝ። እንደምታዩት የተጠቀምኩት አንድ አይነት ጭቃም ቢሆን የሚገርመው የተለያየ መልክ ያለው ነው የሚሆነው። ሁልጊዜ አንድ አይነት መልክ መስራት አንችልም። ምክንያቱም ያው በእጃችን የምንሰራው ነገር ስለሆነ በምንቀላቅለው ሰዓት ቀለሞቹ ይቀላቀሉና የተለያየ ነገር ሊፈጥሩ ስለሚችሉ አንደኛው ጆሮ ጌጥ ከአንደኛው የተወሰነ ሊራራቅ ይችላል። እንደዛም ሆኖ ግን አያስጠሉም። አንዳንዴ ደግሞ አንድ አይነት ሊመጣላችሁ ይችላል። እና በጣም በዚህ መልኩ እንደዚህ ስታዩት አንደኛው እንደውም በጣም ተበላሽቶ እዚህ ጋር አለ፣ አያምርም። እሱን ጥዬዋለሁ። ግን የሚያምሩትን የሚያምሩትን መርጠን መጠቀም እንችላለን ማለት ነው። እና ይህንን እየሰራን oven ኣችንን እናሞቃለን። I think ካልተሳሳትኩኝ ትንሽ ቆየት ብሏል ስለሰራሁት እና ካልተሳሳትኩኝ በ250 አካባቢ ነው ያሞኩትኝ። እኔ ይህንን የምታዩትን የ temperature መለኪያ አድርጌበታለሁ። ምክንያቱም አንዳንድ ጊዜ የ oven ኑና የውስጥ ያለው ሙቀት አንድ አይነት አይደለም እና ይሄን ብንጠቀም በትክክለኛው እንትን ይልልናል። በመቀጠል ያዘጋጀነውን የመጋገሪያ ላይ እናደርግና oven ውስጥ እናበስለዋለን። እና temperature መለኪያው ውስጡ ብናረግ ጥሩ ነው። ይህንን ጆሮ ጌጥ በምንሰራ ሰዓት ከ oven ውስጥ ከወጣ በኋላ የምታዩትን glue በመጠቀም የጆሮ ጌጦቹን ማድረጊያ ብረቶቹን እናጣብቃለን ማለት ነው። እና ትንሽዬ ጠብ አድርገን የጆሮ እንትኑን እና ብረቱን እናረጋለን ማለት ነው። በጣም ብዙ አያስፈልገንም glue። እነዚህ ማፈኛዎቹን ምንድነው የጆሮ ጌጥ ማድረጊያዎቹን የምንጠቀመው ላይ ብቻ ነው የምናደርገው። የማያስፈልገው ያው አያስፈልገውም እንደምታውቁት ይሄኛውን እናደርጋለን። ሲደርቅ ይሄ የምታዩት ነጩ ይጠፋል እና ችግር የለውም። እና ብረቶቹን ካረግን በኋላ ከላይም በ glue እንሸፍነዋለን ብረቱን የታችኛውን ማለት ነው እንዳይታይ፣ ያው ቆዳችን እንዳይነካ በምናደርገው ሰዓት። ሁለተኛ ደግሞ ይጠነክራል እንዳልኳችሁ በሚደርቅ ሰዓት clear ሆኖ ስለሆነ የሚደርቀው ችግር የለውም። እንደዛ ካረኩ በኋላ እነዚህም ብቻ glue ያረኩባቸውን ብቻ oven ውስጥ መልሼ ከተውና ትንሽ ደረቅ አረገዋለሁ። ቶሎ ይደርቅልናል እንደዛ በምናረገው ሰዓት። እሺ፣ በመቀጠል resin የምናረግበት UV resin የምንጠቀመው ምክንያቱም ያው UV light ስለምንጠቀም ማለት ነው። እና ይሄንን የተጠቀምኩት እኔ እሱንም ከአማዞን ላይ ነው የገዛሁት። ራሱ ቀዳዳ ያለው ክዳን የሚቀየርበት ስላለ ለማፍሰስ ራሱ ቀላል ነው። እና እላዩ ላይ ጠብ ካረግነው በኋላ ትንሽ ነው የምናደርገው፣ ይሄን ያህል ብዙ አያስፈልገውም። ካረግን በኋላ በስቴኪኒ ወደ ጎን ወደ ጎን እያደረግን እናስተካክለዋለን። ግን ራሱ የመሄድ ባህሪ ስላለው ሄዶ ራሱ ትክልክል ብሎ ይቀመጣል እና በእጃችን ብዙ ባንነካካው ጥሩ ነው። አለበለዚያ የእጃችን አሻራ ሁላ ነው እላዩ ላይ እንትን የሚወጣው ሲደርቅ ማለት ነው። ልክ እንደዚህ እንደምታዩት በስቴኪኒ ገፋ ገፋ እያረኩኝ አዳርሰዋለሁ። በተቻለኝ መጠን ቀዳዳውን ላለመንካት ነው የምሞክረው፣ ግን ያው ዙሪያውን ስለሚያስፈልገው በቀጭኑ ለማድረግ እንሞክራለን ማለት ነው። ምክንያቱም ቀዳዳው ሰፊ ካልሆነ እንዳልኳችሁ ይሄ ይደፍነዋል። ሁሉንም አድርገን እንደዚህ ከጨረስን በኋላ ከ UV light ስር እናስቀምጠዋለን ማለት ነው። በመብራቱ ነው እንትን የሚለው የሚደርቀው፣ cure ያደርገዋል ማለት ነው። ስለዚህ እሱ ስር እናደርገዋለን። እንደምታዩት ከደረቀ በኋላ ይሄንን ይመስላል። በጣም ቆንጆ ሆኖ ነው የደረቀው እና በጣም ነው የሚያምረው። እንትኑን resin ኑን ሳናረግ መጠቀም እንችላለን፣ ግን እሱን በምናረግ ሰዓት የማብረቅረቅ ባህሪ ይኖረዋል እና ጠንካራ ይሆናል ማለት ነው። እና በጣም ነው የሚያምረው። በጣም ቆንጆ ነው። እንዲህ በቀላሉ ሰርተን ማድረግ እንችላለን ማለት ነው። የሚንጠለጠለውን ደግሞ ሽቦቹ ላይ በማስገባት እናስተካክላለን ማለት ነው። እሱንም ያው ከፈለጋችሁ gold color፣ ከፈለጋችሁ silver፣ የፈለጋችሁትን ሽቦ መጠቀም ነው። እና ተለቅ ያለ ቢሆን፣ በተለይ ሶስቱንም እንደራርበው ተለቅ ሰፋ ያለ ቢሆን አሪፍ ነው። እና ሰፋ ያለውን እናረግና እንደራርባቸዋለን። ያው አረንጓዴ ቢጫ ቀይ፣ አረንጓዴ ቢጫ ቀይ እንዲሆንልኝ እንዳለ ሙሉን እኔ የገዛሁት ከአማዞን ላይ ነው። እንደምታዩት በጣም ብዙ ነው እና የተለያየ size ስላለው ለምርጫ አትቸገሩም ማለት ነው። እና ተለቅ ያለውን ነው የምንጠቀመው። እንደዛ በማድረግ እደራርባቸውና አያይዛቸዋለሁ። ቅጠሎቹን በደንብ አድርጌ ካስገባው በኋላ በእንደዚህ በመቆንጠጫ ነገር ቁንጥጥ አድርጌ እዘጋዋለሁ። ራሱ ቁንጥጥ ስታረጉት ይዘጋልና ብዙም አያስቸግርም። ይሄ እንደዚህ ተዘጋጅቶ የመጣ ስለሆነ በጣም ቀላል ነው። እና እንደዛ ካረግን በኋላ ማንጠልጠያውን እናረጋለን እና እንደዛ አድርገን እንጨርሳለን ማለት ነው። የአንገቱ ላይም ክቡን ካረኩ በኋላ የአንገት ክር አድርገን በአንገታችን ላይ ማድረግ ነው፣ ወይም ደግሞ ሰንሰለት መጠቀም እንችላለን። እኔ የተጠቀምኩት ክር ነው። እና እንደምታዩት የዛሬው ቪዲዮ ይሄን ይመስላል። ለአመት በዓል አንዳንድ እንደዚህ ለምንፈልጋቸው ነገሮች በቀላሉ ሰርተን ተጠቅመነው ራሱ ብዙም ደጋግመን ባናደርገው ራሱ ደስ ይላል። በጣም ብዙም ወጪ አያስወጣንም። በቀላሉ ቤታችን ውስጥ የምንፈልገውን አይነት የጆሮ ጌጥ ማንኛውንም ነገር መስራት እንችላለን። የጆሮ ጌጥ ብቻ አይደለም፣ የምትፈልጉትን አይነት ነገሮች የምትሰሩበት ነገር ነው። እና እንደውም አንዳንድ ሰው ሰርቶ ራሱ ለገበያ ማቅረብ የሚቻልበት ነገር አለና እኔ ያው በቤት ውስጥ ዝም ብዬ በራሴ የሰራሁትን ያሳየኋችሁ። በ professional ደረጃ ግን ተሰርቶ ራሱ መሸጥ ይቻላል፣ ልምዱ በደንብ ካላችሁ።
እና ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank for watching, bye.